እና እስከ መጨረሻው አዳምጡት። ምን ይላል መሰላችሁ? እውቀት ለማግኘት ወይም ተውሂድ ለመማር ምን ያስፈልገናል? ኢንሻአላህ ሁላችሁም በ comment ተሳተፉ። ሁላችሁም እስከ መጨረሻው አዳምጡት። ሀሳቤን ሳታዳምጡ comment እንዳትጽፉ። ሰላም አለይኩም።
ጎዶኛ ቆሰሉኝ ያፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዜድ ቤተሰቦች እንዲሁም ተከታታዮች እንዴት ናቸው? የጀማዓቱል ኸይር ሰላም ናቸው ወይ? እኔ አልሐምዱሊላሂ ረብል ዓለሚን። ውሎ እንዴት ነበር? ጁሙዓስ እንዴት አሳለፋችሁ? በዒባዳ፣ በዚክር፣ በረሱል ሰለላሁ ዐለይሂ ወሰለም ላይ ሰለዋት እያወረዳችሁ አለፋችሁት? ቀኑ እንዴት ነበር? ጁሙዓስ እንዴት ነው? አላህ ስብሓነ ወተዓላ በሳምንት ሳምንት የሚያደርሰን ጌታ ምስጋና ይገባው። አልሐምዱሊላህ እኛ ደስተኛ ሆነን እየለበስን፣ እየበላን፣ እየጠጣን፣ አልተራብን፣ አልተጠማን። አላህ ስብሓነ ወተዓላ ልናመሰግን ይገባል። ስንቶቻቸው ናቸው ወደ አኺራ የሄዱት? ስንቶቻቸው ናቸው እስር ቤት ላሉት ፍትህን እንጠይቅላቸው እያልኩኝ ዛሬ የመጣሁት በራሴ ጉዳይ ነው። በነገራችን ላይ ይሄን ቪዲዮ የምትሰሙት እስኪ ለሰው ብላችሁ ሳይሆን ለራሳችሁ ብላችሁ share አድርጉልኝ። አንጀት እኔ ወላሂ ግልጽ ከመናገር ወደ ኋላ አልልም፣ ወደ ኋላ ብዬም አላውቅም። ወላሂ ወደ ኋላ አልልም። የፈለግኩት ነገር በግልጽ ነው የምጠይቀው ማለት ነው። እና በዚህ 2 ሳምንት ውስጥ ኢትዮጵያ ሰው ጋር እንዳይደርስ ተደርጓል ማለት ነው። በነገራችን ላይ 10,000 ልሞላ ትንሽ ነው የቀረኝ። ወደ 2000 subscribe ቀርቷል። ግን 2000 subscribe ራሱ በአንድ ወር ውስጥ ባልሞላ ነው የምሞላው ማለት ነው። እና የሚያረጉኝ ወይም subscribe የሚያረጉ እህቶች ወይም ወንድሞች ወላሂ እነሱ ጋር አይደርስም ማለት ነው። እኔ ጋር ራሱ አይደርስም በአንዱ ስልኬ ለምን እንደሆነ አላውቅም። እና እስኪ ተባበሩኝ አንጀት እኔ ወላሂ 1000 ሰዓት ለመሙላት ለ1000 subscribe ለመሙላት 4000 ሰዓት ለመሙላት ወላሂ ብዙ ዋጋ ከፍዬበታለሁ። ብዙ ዋጋ ማለት ነው ያልተረዳችሁት። እና ወላሂ ዛሬ በጣም ከፍቶኛል። በጣም ተስፋ ራሱ እያስቆረጠኝ ነው ያለው። በጣም ይከብዳል። የለመዳችሁት ነገር በአንዴ ስታጡት እጅግ በጣም ነው የሚያሳዝነው ማለት ነው። እና እኔ በፊት በዚህ 2 ሳምንት ውስጥ ነው ይሄ ኢትዮጵያ እንደዚህ ተደረገብኝ፣ ግን በራሴ ጥፋት ነው፣ በራሴ ጥፋት ነው ይሄ ዩቲዩብ እንደዚህ የሆነብኝ ማለት ነው። ግን ከአሁን በኋላ የሰው ቪዲዮ ላልጭን እሞክራለሁ። የሰው ቪዲዮ ጭኜ ነው በራሴ በገዛ እጄ ዩቲዩብን እንደዚህ ያረኩት። ግን እንሻላ ይከፈታል ወይም ይለቀቅልኛል ብዬ ተስፋ አረጋለሁኝ። ግን እናንተም ሰው ለመርዳት ሰው መሆን በቂ ነው አይደል የምትሉት? እስኪ ውድ ኢትዮጵያውያን፣ ውድ ዩቱበሮች፣ በተለይ እስኪ ዩቱበሮች ትልቅም ትንሽም፣ ኧረ ليش share እኮ ማድረግ እኮ አይጎዳችሁም፣ ምንም አይቀንስባችሁም፣ አይጎዳችሁም። ለሰው share ብታደርጉ ምን ችግር አለ? ያልገባኝ ነገር ማለት ነው። እና ወላሂ እኔ በጣም ከፍቶኛል ማለት ነው። እና live በገባሁበት ሰዓት በፊት ወላሂ ከ30 በላይ በታች ሆኖም አያውቅም፣ ከ28 በላይ ሰው ሆኖም አያውቅም። እና በዚህ 2 ሳምንት ደግሞ እንኳን 20 ሰው ልታዩ ቤቴ ወላሂ በትክክል ራሱ 16 ወይም 15 ሰው የለም። እና ይሄ በጣም ያሳዝናል። እሱም በቴሌግራም group ስላለኝ በቴሌግራም ስለምለቅላቸው ነው የሚመጡት አንዳንዶቻቸው ማለት ነው። እና ዩቱበሩ ምንም እንትን እየደረሰ notification ምንም እየደረሰ አይደለም። እኔ በአንዱ ስልክ ራሱ እየጀረብኩት ነው። በአንዱ ስልክ ይደርሳል፣ ግን በአንዱ ስልክ አይደርስም notification ማለት ነው። እና በጣም ነው የሚያናድደው። እኔ ወላሂ በጣም አዝኛለሁ። አንጀት የሰው መቀኝነት ምን ያደርጋል? እኔ ሶኬ በጥፋቴ ነው እና ወላሂ በጣም አዝኛለሁኝ። እስኪ ይሄን ቪዲዮ የምትሰሙት ሁሉ እስኪ ትልቁም ትንሹም ጋር እንዲደርስ share አድርጉት። ወላሂ በቃ ኢትዮጵያ ማለት አንድ ማለት ነው። እና እኔ ወላሂ ብዙ ነገር አጥቼበታለሁ። ይሄ ዩቲዩብ ብዬ ከጀመርኩ ብዙ ነገር ማለት ነው፣ ጓደኛዬ ድረስ ተቀይረሻል እስከምትለኝ ድረስ ማለት ነው። እና 4000 ሰዓት ማለት ወላሂ እኔ በጠቅላላ እልምህም ወደ 5 ወር ጨርሶብኛል። 4000 ሰዓት ለመሙላትና 1000 subscribe ለማግኘት ግን በጣም ይከብዳል። እኔ ወላሂ ወደ 8000 ከምናምን subscribe ይዣለሁ። ግን በቀን ወላሂ ከ70 ወይም ከ80 subscribe ሁሉ እደረጋለሁኝ። ወላሂ አሁን ትናንትና በቲክቶክ ብቻ ወደ 170 subscribe አድርገውኛል ትላንትና ብቻ። እና ምንም አይደርሳቸው notification ኑ ምንም ማለት ነው። እና እንዲደርስላቸው እስኪ share አድርጉ። ወላሂ እኔ ይሄ ነው በተለይ ታላላቅ YouTuber ኦች ጋር እስኪ አንድ ሰው ብትረዱ ምን ችግር አለ? እኔ ወላሂ በጣም ነው ያዘንኩት። እኔ ግን በውስጥ ራሱ ወላሂ አራት ሰው ሁሉ ጠይቄያለሁ፣ ግን ማንም እሺ ያለ ሰው የለም። በጣም ነው ያዘንኩት። ለካ እንደዚህ ነው እንዴ YouTuber መሆን፣ እንደዚህ ነው እንዴ እስከምል ድረስ ማለት ነው። እና እኔ ሰው የምቀርበው ለጥቅም ብዬ አይደለም፣ ወላሂ ከልብ ወድጄው ነው የምቀርበው። ግን ከተላመድኩት በኋላ የፈለኩትን ነገር እጠይቃለሁኝ። እኔ ግን በነገራችን ላይ እንደ ሰው እንደዚህ ነው እንደዚህ አይደለም፣ ግልጸኛ ነኝ። ለራሴ ግልጸኛ ነኝ። ሰው የፈለግኩት ነገር እንደዚህ ፈልጌህ ነበር እኮ እንደዚህ አድርግልኝ ብዬ እጠይቃለሁ። ወላሂ ግልጽ አድርጌ ነው የምጠይቀው። እንደዚህ መሽኮርመም ምናምን የሚለው ነገር የለም እኔ ጋር። ምንድነው ግልጸኛ መሆን ደስ ይለኛል። ግልጽ መሆን ማለት ነው። እና ግልጸኛ ስለሆንኩኝ ነው መሰለኝ አንዷ ምን አለችኝ፣ ወላሂ ስም ባልጠቅስም ታላላቅ YouTuber ኦች ለካ እንደዚህ ናቸው ያልኩበት ሰዓት አለ። ለካ አልደግ ነው ያልኩት። እኔ ግን በአሁኑ ሰዓት በሰሞኑ እንደዚህ በጣም በጣም ማሻአላ ነበር ቤቴ፣ ማሻአላ ወላሂ በጣም ደስ የሚል እንቅስቃሴ ነበር። የምለቃቸው ትምህርቶች ብዙ እህቶቻችን፣ እኔ ራሱ በጀመርኩበት ሰዓት ብዙ እህቶቼ መጥተው የሚያበረታቱ ነበሩ። ግን በአሁኑ ሰዓት እነሱ ራሱ የሉም። ምክንያቱም notification ራሱ አይደርስም እያሉኝ ነው በውስጥ መስመር ማለት ነው። እና ውድ እህት ወንድሞች፣ ውድ YouTuber ኦች በተለይ በተለይ እስኪ በአላህ ይዣቸዋለሁ። እኔ ወላሂ ላለቅ ዛሬ እኔ የመጣሁት በአፈር ጁምአ ጁምአ ላይ አታሳፍሩኝም ብዬ ነው። እንዳታሳፍሩኝ፣ እንዳታሳፍሩኝ። አንቺ አንተ ይሄ like አድርጉት፣ share አድርጉት። ወላሂ እኔ በጣም ነው ያዘንኩት። አንጀት የሰው ልጅ አዘኑ አይደል የሚገልጸው። እኔ እስኪ ዛሬ አዘኔን ልግለጽ። እኔ ወላሂ ዩቲዩብ ከጀመርኩ ቢያንስ ወደ 9 ወር ሞልቶኛል። አንድ ቀን እንደዚህ እንደዚህ ብዬ ወጥቼ አልተናገርኩኝም። ግን ሚዲያ የልብሽ የምትተነፈሽበት ቦታ ነው የሚባል ነገር አለ። እኔ እንደዛ አላስበውም። ግን በቤቴ አልሐምዱሊላህ ቁርአን ወይም ከጥያቄና መልስ ውጭ ምንም ነገር አላስተላልፍበትም። ግን ያዘንኩበት ነገር ወላሂ የተሸማቀቅኩበት ነገር እኔ እንጃ በፊት የማውቃቸው እህቶቼ ራሱ የሉም እዚህ እኔ ጋር ማለት ነው። እና በጣም ያሳዝናል ወላሂ። የሰው ምቀኝነት የሰው ክፋት እንደዚህ ሆኖ ከተገኘ እኛ ምን እንሰራለን? ሲጀምር ليش ከፈትኩት ነው ያልኩት እኔ። እና ውድ እህቶቼ እኔ ዛሬ ልለምናችሁ ነው የመጣሁት። በተለይ YouTuber ኦች እስኪ ቢያንስ በ comment ራሱ ባትመልሱ እስኪ ይሄ እንደ አጋጣሚ እናንተ ጋር ደርሶ ምን ተሰማችሁ? ወላሂ በጣም ነው የሚከብደው ዩቲዩብ መክፈት ማለት ራሱ በጣም ነው የሚከብደው። ደርሰ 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 መጨረሻ ስትወድቅ እና share ምንም እኮ አይቀንስብክም። Link ኡን የምታስቀምጥ እኮ ምንም አይቀንስብክም። የአንድ እህትህን እድገት ከፈለክ፣ የአንድ እህትሽን እድገት ከፈለግሽ ወላሂ አንቺ ብቻ እኔ ብቻ ልደግ አትበይ። ወላሂ ነገ ትወድቂያለሽ፣ ነገ ትወድቃለህ። ወላሂ እኛ ራሱ እኛ ከፍ ስንል እናንተ ትወድቃላችሁ። እኔ ኑ ልንገራችሁ፣ ወላሂ አንድ ሰው ዝቅ ባለ ቁጥር ምሳሌ አንድ ውሃ እንትን ምሳሌ ምን ልበላችሁ፣ አንድ ልጅ በጣም ደህና ናት፣ በጣም ደህና ናት እና አንድ ልጅ በጣም ሀብታም ነው እና እሷ እየለመነችው ድሃዋ እየለመነችው እሱ ደግሞ ሲኮራበት ወላሂ ከእሷ የተሻለ አላህ ስብሐነሁ ወተዓላ ለእሷ የተሻለ ሀብት ይሰጣታል። ነገ እሱ ይወድቃል። ስለዛ ማለት ነው በተለይ ታላላቅ YouTuber ኦች ማለት ነው ወላሂ እኔ ምንም እንትን የምፈራው ነገር የለም። እና ግን ታላላቅ YouTuber ኦች ማለት ነው ራሳችሁን ከፍ ባረጋችሁ ቁጥር ነገ እኛ እኛ እናንተ ስትወድቁ እኛ ነው ከፍ የምንለው። Share መደራረግ ምንም አይከብድም። ምንም አንድ እህትሽ፣ አንድ እህትክ ወይም አንድ ወንድምህ ማሳደግ ምን ችግር አለው? እኔ እኮ ግርም ይለኛል። ምንም እኮ አይጎልብክም። ወይም ቢመጣ አንተ ጋር አራት ሰው ነው እኔ ጋ የሚመጣው ወይ አምስት ሰው ነው እኔ ጋ የሚመጣው፣ share ብታረገው ማለት ነው። እኔ እዚህ ጋር አሁን ወላሂ እየለመንኳችሁ ነው ያለሁት። አንጀት ሰው አንዳንዴ በጣም ይገርመኛል። ለ prank ወይም ለውሸት ለወሬ ቢሆን ወላሂ ያለ ራስ ያለ እምነታችሁ ገብታችሁ ማለት ነው ትሸርታላችሁ። እኔ እያየሁ ነው ያለሁት። ግን ለሙስሊም ሴት ትምህርት የምታስተምር፣ ቁርአን የምትለቅ share አታደርጉም። እያየሁ ነው፣ እያየሁ ስለሆነ ነው እያወራ ያለሁት። እና አንተ ሙስሊም ነህ፣ አንቺ ሙስሊም ነሽ። ግን ሙስሊም እህትሽን አንድ ጊዜ ስትወድቅ እንቅፋት ሲያገኛት አንቺ አንስተሽ ከጎንሽ ነኝ ካላልሻት ምን ፋይዳ ያለው ሙስሊም ማለት? ስለዛ እኔ ሙስሊምነት ወላሂ ላኢላሀ ኢለላህ ያስተሳሰረ ነው። እኔ ግን ወላሂ በውስጥ መስመር የጠየቅኳቸው እህቶቼ ወይም ወንድሞች ወላሂ በጣም ነው ያዘንኩት፣ እኔ በራሴ ማለት ነው። ግን መልስ ብትሰጠው ራሱ እኔ ወላሂ አንዱ ብቻ ነው መልስ የሰጠኝ። እንዲሁም በጣም የማከብረው ልጅ ወላሂ እኔ ባይሸርትልኝም ራሱ እንደሸረተልኝ ነው የቆጠርኩት። ምክንያቱም መልስ ሰጠኝ፣ አጥጋቢ የሆነ መልስ ሰጠኝ ማለት ነው። ወላሂ አላህ ጀዛውን ይክፈለው፣ ባይሸርተ ራሱ ማለት ነው። በጣም የማከብረው እንዲያውም በጣም የምወደው YouTuber ነው። ግን ቢሆንም ባይሸርትልኝ ራሱ አጥጋቢ መልስ ነው የመለሰልኝ። ወላሂ ከብዙዎቻችሁ እኔ ወላሂ ብዙ ሰው እረዳለሁ። አይ እኔ እኮ በውስጥ መስመር ተናግሬ ካልመለሰ ብትመልሱልኝ እኮ ጥሩ ነበር፣ ግን አይታችሁ ليش ዝም ትላላችሁ? እኔ ስወድቅ አንቺ ስለተደሰሽ ነው። አትደሰች ውዷ እህቴ፣ ወላሂ ነገ እኔ ከፍ ስል አንቺ ዝቅ ትያለሽ። ይሄ ደግሞ እኮ YouTuber ማለት ነው። ነገ ከነገ ወዲያ ዋስትና የለንም መቼ እንደሚዘጋ። እኔ በነገራችን ላይ ይህን ቪዲዮ share ብታደርጉልኝ፣ subscribe አድርጋችሁ ብታበረታቱ የምለቃቸው ነገሮች ትምህርት ነው። ላሉባልታ ወሬ፣ ለ prank፣ ለውሸት share ከምታደርጉ እስኪ እስላም የምታስተምር፣ እስላም የሚያስተምር ወንድማችሁ ሚዲያዎችን አበረታቱ ማለት ነው። እኔ ብዙ ሰው ተረድቻለሁ ወላሂ ለ share ብዬ ማንኛቸውም ብቀርባችሁ ወላሂ ብዙ YouTuber ኦች አላችሁ እኔ ማውቃችሁ፣ ግን ለ share ብዬ አልቀርባችሁ። አንድ ሰው ሁለት ሶስት ሰው በኢትዮጵያ በታላላቅ YouTuber ኦች ሶስት ሰው ቀርቤ ያለውኝ፣ ሶስቱ ጠይቅ ያለው ሁለቱ አጥጋቢ መልስ መልሰውልኛል። አንዳንዴ ሰው ሲቀርብህ ለጥቅሙ ብሎ ነው የሚመስላችሁ። لا حبيبتي ለጥቅም ብዬ መቼም መቼም ቢሆን አልቀርብም። መቼም ቢሆን የራሴን የሚያስደስተኝ ነገር ትቼ ለሰው የማዘን ወይም የሰውን ደስታ የሚያስደስተኝ ሰው ነኝ እና ለ share ብዬ ወይም ለጥቅም ብዬ ሰው አልቀርብም። ለጥቅም ብለሽ ከጠቀምሽው ጥቅሙ ስለተካፈልሽ ብቻ ነገ ጥሎሽ ነው የሚሄደው። ለጥቅም ብሎ የሚጠጋሽ ሰው አርቂው። እና ውድ እህቶቼ እኔ ወላሂ በጣም አዝኛለሁኝ ከምነግራችሁ በላይ ማለት ነው። ከምነግራችሁ በላይ ይሄ ነው ብዬ ብናገረው በጣም ደስ ይለኛል። ወላሂ እያንዳንዳችሁ ይሄ YouTuber ኦችን ይመለከታል። እስኪ YouTuber ኦች ጋር እንዲደርስ በዋትሳፕ ሆነ በኢሞ ይሄ ነው በተለያየ ነገር እንትን ብቻ እኮ አይደለም፣ በዩቲዩብ ብቻ እኮ አይደለም። አንዳንድ ይሄ ቪዲዮ share እንድታደርጉልኝ ነው የምፈልገው። እኔ እንደ በፊት ማስተማር እፈልጋለሁ፣ ቁርአን መልቀቅ እፈልጋለሁ፣ አንዳንድ ኡስታዞች መጋበዝ እፈልጋለሁ። ግን ሰው የለም ወላሂ ምንም notification እየደረሰ አይደለም። ምንም ማለት ነው ሰው ጋር እንዳይደርስ አይደርስም ሰው ጋር። አሁን ወላሂ አምስት ልጆች በውስጥ መጡ። ኧረ ዜድ ኧረ ምን ሆነሽ ነው ዛሬ እኮ እየጠበኩሽ ነበረ ልሽ አልገባሽም የሚሉኝ እህቶች አሉ። እና ስለዛ ዩቲዩቡ እነሱ ጋር እንዳይደርስ ግን በራሴ ጥፋት ነው። ጥፋቴን አምኛለሁኝ። Okay ጥፋቱን ሁለት ጊዜ ተልኮብኛል። Okay ተቀብያለሁ። ቀጥቶኛል ለ3 ወር። ግን ወላሂ እስከዛስ የማስተምረው ነገር ልልቀቀው? ወላሂ ላሉ ባልታ ወሬ እኮ share እናደርጋለን፣ ለ prank share እናደርጋለን፣ ለተለያዩ ነገሮች። ወላሂ ነው ያዝኛለሁኝ፣ ከልቤ ነው የምላችሁ። ኢማናችንን እናስፋፋ፣ እስታዞቻችንን የእስታዞቻችን ሚዲያ እናስፋፋ ነው ምለው።
እና ወላሂ እኔ ይሄ ማለት ወላሂ እኔ ዛሬ በጣም ተናድጃለሁ። ወላሂ ጁማ ራሱ እንዴት እንዳሳለፍኩት ብታዩ። ትላንትና ማታ ወላሂ ጥያቄና መልስ ብዬ ገብቼ እንኳን ሰው መጥቶ ልጠይቅ ቀርቶ ሰላም አለይኩም የሚለኝ ሰው ነው የሌለው። በፊት ከ30 ሰው ከ40 ሰው በታች ሆኖ አያውቅም። ግን በዚህ 2 ሳምንት ወላሂ ከ10 ሰው ወይ ከ8 ሰው የለም አይበልጥ። አሰባችሁት? ለፍታችሁ ደክማችሁ መጨረሻ ድርሻለሁ ማሻላ አሁን ትልቅ እሆናለሁ ብላችሁ ስታሰቡ ወርዳችሁ ስትወድቁ እኔ ወደቅኩኝ፣ አንተ አትወድቅም ነገር። አንተ ሀብታም ነህ፣ እኔ ደሃ ነኝ። አንቺ ሀብታም ነሽ፣ እኔ ደሃ ነኝ። እኔ ሀብታም፣ አንቺ ድሃ ትሆኛለሽ ነገ። አንተም እንደዛ እንጀት እኔ ብወድቅ እነሳለሁኝ፣ አንተም ትወድቃለህ፣ ትነሳለህ። ትልቅ ብትሆን እኔ ትንሽ ነኝ። ግን አላህ ስብሓነሁ ወተዓላ ብቻ ነው ከፍ ዝቅ የማደርገው። ስለዛ እኔ ይህን ቪዲዮ ሁላችሁም ስሙት፣ ሁላችሁም ይመለከታችኋል። እኔ ዩቱበሮችም ይሁን ዩቱበሮችም ያልሆናችሁ በቃ share አድርጉልኝ፣ ይሄ ነው የምላችሁ። እና እኔ ዛሬ ስለከፋኝ ነው ላወራችሁ የመጣሁት። ስለጨቀጨኳችሁ እጅግ በጣም ይቅርታ። ለማንኛውም እንደዚህ ይላል፣ አንድ እንትን ልስጣችሁ። ለማንኛውም በ comment ንገሩኝ፣ እስከ መጨረሻው አዳምጡት። ግን ምን መሰላችሁ? እስኪ እውቀት ለማግኘት ወይም ተውሂድን ለመማር ምንድን ነው የሚያስፈልገን? ተሳተፉበት፣ comment ላይ አስቀምጡልኝ። መልሱ ደግሞ በቀጣዩ ይዤ እመጣለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።